ሰላም ሰላም ውድ የዛያስ ቤተሰቦች እንደምን ከርማችኋል? የህይወት zigzag ውስጥ እያለፍን እንደሆነ እርግጥ ነው። ዛሬ እንግዳችሁ ነኝ። ከበድ ያለም ነገር ለማንሳት እንሞክራለን። ምናልባት እንግዳው ባይመጥን ርዕሱ ይመጥናችሁ ይሆናል በማለት ነው። ዛሬ የምናወራው ስለ ንባብ ነው። ንባብ generally የዛሬ ቆይታችን በሶስት ከፍለን የምናየው ይሆናል። የመጀመሪያው ጥያቄዎችን የምናነሳበት part ይሆናል። ስለ ንባብ basic ጥያቄዎችን ለምን እናንብብ፣ ምን እናንብብ፣ እንዴት እናንብብ የሚሉትን እናነሳለን። ያው ስቴቨን አር ኮቬ እንደሚለው አንድ ነገር የእውነት ስናውቀው desire ኡ ይመጣል። Desire ኡ ሲመጣ ወደ skill ነት ያድጋል። ያኔ paradigm shift ይፈጠራል ይላል። የመጀመሪያው ጥያቄ በማንሳት እውቀቱን ለመሰብሰብ እንሞክራለን። ሁለተኛ በግለሰቦችና በማህበረሰብ ደረጃ የሚፈጥረውን ለውጥ ግለሰቦች ምን አሉ፣ ማህበረሰብንስ እንዴት አነቃ የሚለውን እናያለን። እንደ መጨረሻና እንደ ማሳረጊያ ደግሞ በእኔም ይሁን በሌሎች የሰዎች life ተሞክሮ ላይ ያለፉ tip ኦችን አንስቼላችሁ እንዘጋለን። በቅድሚያ ግን ቀለል ያለ ጥያቄ ጠይቀን እንጀምር እስኪ። ንባብ መቼ ተጀመረ? የሰው ልጅ በታሪኩ ማንበብ መቼ ጀመረ የሚለውን ምናልባት ዊኪፔዲያ የምትጠቀሙ ከሆነና እንደኔ search ካደረጋችሁ ከ3500 BC አካባቢ እንደተጀመረ ይነገራል። እኔ ግን በዚህ መስማማት ይከብደኛል። ምክንያቱም የሰው ልጅ ከተፈጠረበት ጊዜ ጀምሮና ራሱን ካወቀበት ጊዜ ጀምሮ የሚታየውን ነገር በማንበብ ወደ ራሱ decode አድርጎ ይወስድ ስለነበረ ንባብ ከሰው ልጅ ተፈጥሮ ጋር ሊለያይ የማይችል ነገር ነው ብዬ አስባለሁ። ለምን እናነባለን ወደሚለው እዚሁ ጋር እያይዘን ስንገባ እኔ ለመኖር እናነባለን ብዬ አስባለሁ። አዎ፣ ምክንያቱም የሰው ልጅ ሰውነቱ ያለ ምግብ እንደማይኖረው ጭንቅላቱ ደግሞ ያለ ንባብ መኖር አይችልምና። እርግጥ ነው የኢትዮጵያ አንድ ኢትዮጵያዊ በተለይ ሁሉም ኢትዮጵያውያን በነፍስ ወከፍ የሚያነቡት በአመት ግማሽ page ነው ይባላል። ታዲያ ሳያነቡ እየኖሩ አይደል ወይ የሚል ጥያቄ ከተነሳ የአንድ አረብ ገጣሚ ንግግር በበቂ ሁኔታ ያስረዳልኛል ብዬ አስባለሁ። مات قوم وما ماتت مكارمهم وعاش قوم وهم في الناس أموات ይላል። አዎ ግለሰቦች አልፈዋል፣ ነገር ግን በሰዎች መሀል ህያው ሆኖ የሚዘከሩ የሚኖሩ ደግሞ አለ እንደኛ። ነገር ግን አኗኗሪ የሆኑ የሚወጡ የሚወርዱ ነገር ግን በቁም ሳሉ የሞቱ ይላቸዋል። ሌላው ለምን እናነባለን ሲባል የጭንቅላት ፍላጎታችንን ወይም knowledge satisfaction የሚባለውን ነገር ለማሳካት እናነባለን። ብዙ ጊዜ ወደ ንባብ ተመስጦ የሚገባ ሰው ይረዳዋል ብዬ አስባለሁ። ሳያነብ መኖር ይከብደዋል። አዲስ ነገር ወደ ጭንቅላቱ ሳይጨምር ውሎ ማደር ያስቸግረዋልና። ያው ሁላችንም እንደምናውቀው እና ብዙ ጊዜ ከፊት የሚመጣው እኔ ግን ከኋላ መምጣት አለበት ብዬ የማስበው በማንበባችን life ኣችን የተቃና ወይም successful ወይም effective life ኖረን ማለፍ እንችላለን። ምክንያቱም የሰው experience ነውና መጽሐፍ የተጻፈበት ባነበብነው መጽሐፍ ልክ እድሜያችንም ይረዝማል ብዬ አስባለሁ። ሌላ ምን እናንብብ የሚል ጥያቄ ይነሳል። ለዚህ በአጻጻፍ ደረጃ በ generally በዓለም አቀፍ የሚስማሙባቸው ሶስት አይነት የአጻጻፍ style የሚከተሉ ሶስት አይነት ጽሁፎች አሉ ይላሉ። አንደኛው የልብ ወለድ አጻጻፍ የራሱን የቻለ አለ። ሁለተኛ የህፃናት መጽሐፍ የሚሉት አለ። ሶስተኛ የእውቀት መጽሐፍ። አብዛኞቹ የእውቀት መጽሐፍ ውስጥ ይገባሉ ማለት ይቻላል። ነገር ግን እንደኔ ይህንን ከዚህ ጋር ትንሽ የሚለይ ሀሳብ ያለኝ መለኮታዊ መጽሐፎች አሉ። መለኮታዊ ብለን የምናምንባቸው መጽሐፎች አሉ። እነዛ መጽሐፎች በእውቀት መጽሐፍ ውስጥ ማለት ትንሽ አስቸጋሪ ሆኖ ስላገኘሁት እነሱን በተለየ ማየት እንችላለን። ነገር ግን ምን እናንብብ የሚለውን ከመለስን በኋላ በምን ያህል range ወይም ደግሞ በምን ያህል ratio እናንብበው የሚለው ጋር ስንመጣ አንድ እኔ የምጠቀምበት ዶክተር ጣሪቅ ስወይዳን የተባለ አንድ ታላቅ አሰላሳይ እንዲሁም trainer በጣም internationally famous የሆነ ሰው ነው። በግሌ ብዙ ነገሮች ላይ የምከተለው ሰው ነው እና እንትኖችን ሲያስቀምጥ በ percent ያስቀምጣቸዋል። 50%ቱን ለምን መስጠት አለብን ይላል። ለራሳችን profession ወይም እሱ በመጃላችን ማንበብ አለብን ብሎ ያስቀምጧል። እኔም እጋራዋለሁ። ምክንያቱም በእኛ እንትን በመረጥነው የህይወት career ኣችን ላይ shine አድርገን ማውጣት የሚችለው በዛ ብዙ ባነበብን ቁጥር ነው። ከ50% ይቅርታ፣ 40% ኡን ደግሞ ውዴታችን ወይም ደግሞ interest area ችንን በመለየት እዛ ላይ እንትን ብንል፣ ለምሳሌ profession ኑ ዶክተር የሆነ ግለሰብ more specialize እያደረገ በሄደ ቁጥር 50% ኡን ለዛ ይሰጥና የተቀረውን 50% ደግሞ 40% ለ interest area ው politics ከሆነ፣ ኢኮኖሚክስ ከሆነ፣ ሶሺዮሎጂ ከሆነ በነዛ area ዎች fiction ኖች ሊሆኑ ይችላሉ፣ psychology፣ self help book ኦች ሊሆኑ ይችላሉ። በመረጠው interest area ው ላይ ቢያነብ ይላል። 10% ኡ ግን ይህ ዓለም ያለንበት ዓለም የዛሬው ዓለም ስለ ሁሉም ነገር ትንሽ፣ ስለ ትንሽ ነገሮች ደግሞ ሁሉንም ነገር ማወቅ የሚጠይቅ ዓለም ነው እና በሁሉም area ዎች ላይ ከፋፍሉት፣ ሁሉም ይሄ ሰፊ የሆነ የእውቀት እንትን እንዲኖረን ብሎ የሚያስቀምጠው ነገር አለ። እዚህ ጋር የምናነሳው ሌላኛው ጥያቄ ደግሞ እንዴት እናንብብ የሚል ነው። ለዚህ አንድ ሶስት point ኦችን አንስቼ የመጀመሪያውን ክፍሌን አገባድዳለሁ። አንደኛው መጽሐፍ መምረጥ ላይ በጣም ጥንቃቄ ማድረግ አለብን ብዬ አስባለሁ። ለዚህ ደግሞ recommendation ኖች ወይም ከግለሰቦችና የትም ቦታ ላይ አሪፍ ተብለን ስለሆነ issue ያወራል አሪፍ ነው ተብሎ የሚነገረን የምንጽፍበት list ቢኖረን እና እዛ area ላይ ማንበብ ስንፈልግ ከዛ list እየወሰድን፣ ከዛም በተጨማሪ ደግሞ መግዛት በፈለግን ቁጥር ሁሌም እንትን ማለት አይጠበቅብንም ማለት ነው። ሌላኛው ደግሞ interest area ችንን መለየት ይፈልጋል። እዚህም ጋር interest area ችንን ለይተን በዛ ላይ more ብዙ እያነበብን የንባብ skill ኣችንን ማዳበር እንችላለን። በሁለተኛነት ከመጽሐፍ መረጣ ቀጥሎ ደግሞ daily ጊዜን መመደብ ይጠበቅብናል ብዬ አስባለሁ። ምቹ ቦታ፣ ምቹ environment የሚኖርበትን ጊዜ መድበን ማለት አለብን። ከዛ በኋላ ያው action plus repetition ወደ habit ነት ያድጋልና repeat ማድረግ። እኔ ትዝ ይለኛል የሆኑ ጊዜዎች ላይ በጣም busy ሆኜ እንትን በምልበት ጊዜ ሳላነብ ላለማደር ብቻ እንደ ወደ habit ነት የማደግ እንትኑ እንዳይቆረጥብኝ በማለት አንድ page እንኳን አንብቤ የምተኛባቸው ጊዜዎች እንደነበሩ ትዝ ይለኛል። ይሄንን እንደ ግዴታ የ to-do list ኣችን ላይ ማስቀመጥ ይኖርብናል። በሶስተኛ ደግሞ አሪፍ mood ለማምጣት መሞከር፣ በተቻለ አቅም መጽሐፍ ስንይዝ እንደ ስራ ቆጥረነው ሳይሆን እንደ satisfaction እየቆጠርነው ብናነበው። እዚህ ጋር ጣሪቅ አልሐቢብ የተባለ ሌላ ዶክተር ደግሞ የሚያስቀምጠው ነገር አለ። እኔ መጽሐፍ ከማንሳቴ በፊት ሻወር ወስዳለሁ፣ ቀለል ያለ ልብስ ለብሳለሁ። ለመጽሐፍ ብቻ specifically የምጠቀምበት ሽቶ አለኝ። እሱን ተቀብቼ እያወደኝ ከመጽሐፉ ጋር interaction ኔ በጣም አሪፍ ይሆናል ይላል። እና እኔም አንድ training ላይ ተጠይቄ ምን አይነት environment ላይ ማንበብ ይመቻል ሲባል ሲርበኝ ይል ነበርና ሁላችንም የተለያየ ራሳችን የማንበብ ደስ የሚለን environment ወይም mood ይኖራልና እነዚህን ብንጠቀም የተሻለ efficient ንባብ ይኖረናል ብዬ አስባለሁ። የመጀመሪያ ክፍላችን እዚህ ጋር ያቆማል። ዘ አያስን ተወዳጇቸው subscribe አድርጎ ላለው አመሰግናለሁ።